ህወሓት ተዋረደ። ከአድዋ እስከ መቀሌ ህዝቡ አመጸ። ህዝቡንም 20 ሺህ ብር ትቀጣላችሁ ብሏል። ህወሓት ጉድ ወርዶበታል። እስከ ዛሬ ድረስ በፕሮፓጋንዳ ያግዙት የነበሩት የውጭ ሚዲያዎች አሁን ጉዱን፣ ገመናውን፣ እኩይ ተግባሩን እየፈለፈሉ እያጋለጡት ነው። የህወሓት አመራሮችም ጭንቅ ውስጥ ገብተዋል። የሚይዙትን የሚጨብጡትን አጥተው እየተርበተበቱ ይገኛሉ። የመቀሌ፣ የአዲግራት፣ የውቅሮ፣ የሽሬ፣ የአድዋ ከተማ ነዋሪዎች አምጸዋል። ለውትድርና ልጆቻችንን አንሰጥም ብለዋል። ይህንንም ዓለም አቀፉ የዜና ወኪል ሮይተርስ የዓይን እማኝ የሆኑትን የትግራይ ነዋሪዎችን አነጋግሮ ዘግቦታል። በዚህ ሰዓት ህወሓትንና የህወሓት አመራሮችን ያስጨነቃቸው ጉዳይ ደግሞ ሶስት ዋና ዋና ጉዳዮች ናቸው። የመጀመሪያው የትግራይ ህዝብ ጦርነት በቃኝ፣ ልጆቻችንን ለጦርነት አንሰጥም ማለቱ ነው። ሁለተኛው ደግሞ የትግራይ ተወላጆች በተለያዩ ዓለም አቀፍ ሚዲያዎች እየወጡ ህወሓት የትግራይ ወጣቶችን አስገድዶ ወደ ጦርነት እያስገባን ነው የሚል ወቀሳና ክስ ማቅረባቸው ነው። ሶስተኛውና የመጨረሻው የህወሓት የጭንቀት ጉዳይ ደግሞ ህወሓት ህዝቡን እያሸበረ ወደ ጦርነት እንደሚያስገባ ዓለም አቀፍ ሚዲያዎች መዘገባቸውና ይህንንም እውነታ የዓለም ህዝብ ማወቁ አማጺው ህወሓትን የሚያግዙት አካላት ገሸሽ እንዲሉ ስለሚያደርጋቸው ነው። ይህም ህወሓትን አጣብቂኝ ውስጥ የከተተው ጉዳይ ሆኗል። እስካሁን ድረስ የህወሓትን ጉድ በስሱም ቢሆን ዓለም አቀፍ ሚዲያ ቢቢሲ ሊነግረን ሞክሮ ነበር። ቢቢሲ ሰሞኑን በዘገባው ህወሓት ወጣቶችን አስገድዶ ወደ ጦርነት እያስገባ ነው፣ የትግራይ ነዋሪዎችም አቤቱታና ክስ እያቀረቡ ነው ብሎን ነበር። አሁን ደግሞ ዓለም አቀፉ የዜና ወኪል ሮይተርስ በትግራይ ክልል ባደረገው የዳሰሳ ጥናት የትግራይ ተወላጆች፣ ምርኮኛ የህወሓት ተዋጊዎችና የበጎ አድራጎት ሰራተኞች አማጺው ህወሓት ህዝቡን እያስገደደ ወደ ጦርነት እንደሚያስገባ አረጋግጠውልኛል ሲል ዘግቧል። ሮይተርስ በዘገባው በትግራይ ክልል ልጇን ለጦርነት ውጊያ ያልሰጠች እናት ትታሰራለች ወይም ደግሞ ከ10 ሺህ ብር እስከ 20 ሺህ ብር ድረስ ገንዘብ ትቀጣለች ብሏል። ልጆቻችንን ለጦርነት አንሰጥም ያሉ አዛውንት አባቶችም እየታሰሩ ነው ብሏል። ለአብነት ያህል የ70 ዓመት የዕድሜ ባለጸጋ የሆኑ አዛውንት ልጅህን ለግዳጁ ጦርነት አልሰጠህም ተብለው ታስረዋል ይላል ሮይተርስ በዘገባው። ይህ ብቻ አይደለም የህወሓት ጉድ። ባሏን ለጦርነት ያልሰጠች እርጉዝ ሴት ሳትቀር በህወሓት ታስራለች። በዚህ ሰዓት በትግራይ ምድር ልጆቻችንን ለውጊያ አንሰጥም ያሉ በርካታ የትግራይ እናቶች፣ አባቶች እስር ቤት ውስጥ እንዲገቡ ተገደዋል። እስሩም በጅምላ እንደሆነ የትግራይ ነዋሪዎች ለዜና ወኪሉ ገልጸዋል። ህወሓት በአማራ ክልልና አፋር ክልል በያዛቸው ቦታዎች ላይ የአማራ ተወላጆችን፣ የአፋር ተወላጆችን ልጆቻችሁን ለጦርነት አምጡ፣ ካላመጣችሁ ደግሞ በቤተሰብ በአንድ ሰው 5,000 ብርና 10,000 ብር ትቀጣላችሁ እያለ ከህዝብ ገንዘብ ይሰበስብ ነበር። ይህንንም ጉዳይ ቀደም ብላ ፈታ ዴሊ ስትዘግበው ቆይታለች። ያኔ ታዲያ እውነታውን መቀበል የሚያቅታቸው የህወሓት ደጋፊዎች ይህ በህወሓት ላይ የሚሰራ ፕሮፓጋንዳና ስም ማጥፋት ነው እያሉ ዘገባውን አይቀበሉትም ነበር። አሁን ግን ለሁሉም ጊዜ ያለው እንደሚባለው የህወሓትን ጉድ ሮይተርስ አፍረጥርጦታል፣ እውነታውን ዘርግፎታል። ህወሓት በቁጥጥሩ ስር ካደረጋቸው የአማራና የአፋር አካባቢዎች በቤተሰብ ብዛት 5,000 እና 10,000 ብር እንደሚቀበለው ሁሉ ከትግራይ ህዝብም ከአንድ ቤተሰብ ከ10,000 ብር እስከ 20,000 ብር ድረስ ይቀበላል ሲል ሮይተርስ እውነታውን አፍርጦታል። ይህም የሚያሳየው ህወሓት ለነጻነቱ ታገልለታለሁ ለሚለው ለትግራይ ህዝብ እንኳን ሳይራራ ወይም ሳያዝን ከድሃው ማህበረሰብ ብር ለመሰብሰብ አይኑን የማያሽ አሸባሪ ቡድን መሆኑን በግልጽ የሚያሳይ ነው የሚል ክስ ቀርቦበታል። ግርምትን የሚያጭረው ደግሞ ህወሓት ከያዛቸው የአማራና የአፋር አካባቢዎች የበለጠ የትግራይን ህዝብ ብዙ ገንዘብ ማስከፈሉ ነው። ሮይተርስ በዘገባው ከ2020 አጋማሽ በኋላ በሰሜን ኢትዮጵያ ጦርነት በሺዎች የሚቆጠሩ ንጹሐን የሞቱ ሲሆን በሚሊዮን የሚቆጠሩ ግለሰቦች ከቤት ንብረታቸው ተፈናቅለዋል። መሰረተ ልማቶች ወድመዋል። በረሃብ ህዝቡ እየተገረፈ ነው። ሆኖም ግን በዓለም አቀፍ ደረጃ ይህ ሁሉ እልቂት በኢትዮጵያ እየተፈጸመ በዩክሬን ጦርነት ምክንያት ትኩረት ማግኘት አልቻለም ብሏል። ሮይተርስ በያዝነው በ2022 በትግራይ ክልል ከየካቲት እስከ ግንቦት ወር ባለው ጊዜ ውስጥ በርካታ ቃለ መጠይቆችን ከትግራይ ነዋሪዎች፣ ከተያዙት የህወሓት ተዋጊዎችና ከእርዳታ ሰራተኞች ጋር ማድረጉን ገልጿል። ከትግራይ ነዋሪዎች፣ ከእርዳታ ሰራተኞችና ከህወሓት ተዋጊዎች እንዳረጋገጥኩትም በበርካታ የትግራይ አካባቢዎች ህወሓት ለውትድርና ወጣቶችን እያስገደደ ለጦርነት ይመለምላል። ይህንንም በፎቶ በታገዘ ማስረጃ አረጋግጫለሁ ብሏል። በመረጃውም የትግራይ ተወላጆች በፊት ለጦርነቱ በፈቃደኝነት ይዘምቱ እንደነበር ገልጾ ከወርሃ መጋቢቱ የተናጠል የተኩስ አቁም በኋላ ግን የትግራይ ተወላጆች በፈቃደኝነት ለጦርነት ለመዝመት የሚያሳዩት ተነሳሽነት ቀንሷል ብሏል። የትግራይ ተወላጆች ከፌዴራሉ መንግስት የተናጠል የተኩስ አቁም በኋላ በፈቃደኝነት ለውጊያ አልዘምትም ካሉ በኋላ ህወሓት ህዝቡን እያስፈራራ በግዳጅ ወደ ውትድርና ዓለም እንዲገቡ ግዳጅ ጥሏል ይላል ዓለም አቀፉ የዜና ወኪል ሮይተርስ በዘገባው።
የህወሓትን የጦርነት እቅድ ሲገልጽ። ይህም በሚመለከት የትግራይ የውጭ ግንኙነት ኃላፊና የቀድሞ የመቀሌ ዩኒቨርሲቲ ፕሬዝዳንት የነበሩት አቶ ክንደያ ገብረ ሕይወት ለሮይተርስ የዜና ወኪል በኢሜይል እንደገለጹት በታችኛው የስልጣን እርከን ላይ ያሉ አመራሮች ወጣቶችን ለጦርነት ለመመልመል ቤተሰቦቻቸውንና ዘመዶቻቸውን ያስገድዱ እንደነበር ገልጸው ይህ ግን አልፎ አልፎ በአንዳንድ አካባቢዎች የሚከሰት ነው ብለዋል። የታሰሩት ቤተሰቦቻቸውና ዘመዶቻቸውም ከእስር እንደተለቀቁ ጨምረው ገልጸው ይህንን የሚሰሩ ባለስልጣናትም ተቀጥተዋል ብለዋል። የትግራይ የውጭ ግንኙነት ኃላፊ ናቸው የተባሉት አቶ ክንደያ ገብረ ሕይወት ማሰር የትግራይ መንግስት ፖሊሲ አይደለም፣ በግዳጅ ውትድርና ይመለመላል የሚለው ጉዳይም ትክክል አይደለም ሲሉ አስተባብለዋል። ሮይተርስ የአቶ ክንደያ ገብረ ሕይወትን ማስተባበያ ለማረጋገጥ ለፖሊስና ለአካባቢው ባለስልጣናት በህወሓት በኩል ጥያቄ ቢያቀርብም መልስ ማግኘት አልቻልኩም ብሏል። የዜና ወኪሉ መልስ ማግኘት ያልቻልኩት በትግራይ ክልል የቴሌኮሙኒኬሽን አገልግሎት በመቋረጡ ምክንያት ነው ብሏል። ከፌዴራል መንግስቱ ቃል አቀባይ አቶ ለገሰ ቱሉ ግን ህወሓት በግዳጅ ወጣቶችን ወደ ጦርነት እንደሚያስገባ በርካታ ሪፖርቶችና መረጃዎች እንደሚደርሱት ገልጾልኛል ብሏል። በፌዴራሉ መንግስት የሚመራ የኢትዮጵያ ሰብአዊ መብት ኮሚሽን በበኩሉ ህወሓት በግዳጅ ወጣቶችን ለጦርነት እንደሚመለምል ተጨባጭ የሆኑ መረጃዎች እንደሚደርሱት ገልጾ ልጆቻቸውን ለውጊያ አንሰጥም የሚሉ ቤተሰቦችም እንደሚታሰሩ አረጋግጫለሁ ብሏል። በአፋር ክልል የተማረኩ ሁለት የህወሓት ተዋጊዎች በየካቲት ወር ለሮይተርስ እንደገለጹት ደግሞ ህወሓት በግዴታ ለጦርነት ወጣቶችን ማስገባቱን ያጧጧፈውና ያባባሰው ከጥር ወር ጀምሮ ነው ብለዋል። ከጥር ወር በኋላ ደግሞ በወርሃ መጋቢት የጅምላ እስር እንደተባባሰ ለዜና ወኪሉ የተያዙት ምርኮኛ ወታደሮች ጨምረው ገልጸዋል። ሮይተርስ በዘገባው 6 የሚሆኑ ስማቸውን ለደህንነታቸው ሲሉ ለመግለጽ የሚፈሩ የትግራይ ነዋሪዎች ህወሓት ወጣቶችን ለውጊያ ካላመጣችሁ በሚል ማስገደጃ ምክንያት ቤተሰቦቻቸው፣ ጓደኞቻቸው እንደታሰሩ ገልጸውልኛል ብሏል። ለቤተሰቦቹ ደህንነት ሲባል ስሙ የተቀየረ አልዮ የተባለ በአፋር ክልል የተያዘ የ18 ዓመት ወጣት ተዋጊ ወታደር ለሮይተርስ ሲናገር በሚኖርባት እንዳባጉና በተባለች የሰሜን ምዕራብ ትግራይ አካባቢ ስሙን የማላውቀው ባለስልጣን ህዳር 10 ቀን ቤቴ መጥቶ ለውትድርና ካልገባሁ እናቴ እንደምትታሰር ወይም ከ10 ሺህ እስከ 20 ሺህ የሚደርስ የብር ቅጣት እንደሚተላለፍብን ከነገረኝ በኋላ ተገድጄ ውትድርናውን ተቀላቅያለሁ ብሏል። ሌላኛው ፊሊሞን የተባለ የ18 ዓመት የመቀሌ ከተማ ነዋሪና ተማሪ የነበረ ልጅ ለሮይተርስ ሐሳቡን ሲገልጽ በህዳር ወር ባለስልጣናት ወደ አካባቢያችን መጥተው ከአንድ ቤተሰብ አንድ ሰው የህወሓት ወታደሮችን መቀላቀል ግዴታ እንደሆነ በስብሰባ ከገለጹ በኋላ ልጁን ለውትድርና ያልሰጠ ቤተሰብ እንደሚታሰርና እንደሚቀጣ ባለስልጣናቶቹ በስብሰባው ላይ ተናግረዋል ካለ በኋላ እኔም እናቴ ከምትታሰርብኝ ብዬ የህወሓትን ወታደሮች ተቀላቀልኩ ብሏል ለሮይተርስ። ይህ ፊሊሞን የተባለ የ18 ዓመት ወጣት እናቴ ከምትታሰር እኔ ውትድርና ልቀላቀል ብሎ ወደ ውትድርናው ዓለም ከገባ በኋላ ግን ያጋጠመው ነገር እጅግ ያሳዝናል። በጦርነቱ ግራ እግሩን አጥቷል። ፊሊሞን ግራ እግሩን ከማጣቱ በፊት ለ9 ቀናት ግራ እግሩን ተመቶ ከወደቀ በኋላ በኪሱ በያዛት ትንሽ ደረቅ ብስኩትና ከወንዝ ውሃ እየጠጣ ሕይወቱን ለማትረፍ ሞከረ። በኋላም በገበሬዎች ተይዞ ለመከላከያ ተሰጠ። ፊሊሞን በመከላከያ ከተያዘ በኋላም አፋር ክልል ሆስፒታል ገብቶ ሕክምና መከታተል ጀመረ። ሕክምናውን በአፋር ክልል ሆስፒታል እየተከታተለ እያለም ግራ እግሩ ካልተቆረጠ ወደ ጋንግሪንነት ሊቀየር ስለሚችል እግሩ መቆረጥ እንዳለበት በሐኪሞች ተነገረው። በመጨረሻም ግራ እግሩ ተቆረጠ። ይህ እናቱን ከእስር ለማዳን ብሎ ውትድርናን የተቀላቀለውና በጦርነቱ ምክንያት እግሩን ያጣ የ18 ዓመቱ ተማሪ ፊልሞን ስለ ጦርነት ለሮይተርስ ሲናገር ጦርነት መጥፎ ነው፣ ጓደኞች ሬሳቸው በአሞራ ሲበላ በዓይንህ በብረት ትመለከታለህ ብሎታል ለሮይተርስ ጋዜጠኛ ወጣቱ ፊሊሞን በሐዘን ተውጦ። በትግራይ ክልል ለእናት ሀገራችሁ ተዋጉ የሚል በራሪ ወረቀት በህወሓት እየተሰራጨ እንደነበር ሮይተርስ ተመልክቻለሁ ብሏል። አንድ ስሙ እንዳይጠቀስ የሚፈልግ የትግራይ ነዋሪ ከዚህ ጋር በተያያዘ ለሮይተርስ ሲናገር በጥር ወር በሰፈራችን የመሰብሰቢያ አዳራሽ ውስጥ በተካሄደው ስብሰባ ነዋሪዎች ወይም ወጣቶች መደበቅ እንደሌለባቸውና ለውትድርና ስልጠና ማመንታት እንደሌለባቸው እንዲሁም ለእናት ሀገራቸው አስተዋጽኦ ማበርከት እንዳለባቸው ጥሪ የሚያቀርብ በራሪ ወረቀት በትግራይ ክልል መንግስትና በመቀሌ ከተማ አስተዳደር ስም ማህተም የተመታ በራሪ ወረቀት ለህዝቡ እንደተሰራጨ የዓይን እማኙ ለሮይተርስ ገልጿል። ሮይተርስም ይህን የህወሓት በራሪ ወረቀት እንደተመለከተው አረጋግጦ በክልሉ መንግስትና በመቀሌ ከተማ አስተዳደር ስም በጥር 9 የተጻፈ በራሪ ወረቀት እንደነበር ገልጿል። በትግራይ ክልል ሴት ወጣቶችም ይሁኑ ወንድ ወጣቶች ወደ ውትድርና መግባት እንዳለባቸው ህወሓት የሚያስገድድ ሲሆን ልጆቻቸውን ለእናት ሀገር ጥሪ አልሰጥም ያሉ እስራት እንደሚጠብቃቸው ሮይተርስ የትግራይ ነዋሪዎችን ጠይቄ ማረጋገጥ ችያለሁ ብሏል። ለደህንነታቸው ሲሉ ስማቸው እንዳይጠቀስ የሚፈልጉ 6 የትግራይ ነዋሪዎችም ይህንኑ ጉዳይ አረጋግጠዋል። የህወሓትን ጉድ ከዚሁ ከሮይተርስ ዘገባ መስማታችንን እንቀጥል። አንድ አዲስ ትዳር የመሰረተ የእርዳታ ድርጅት ሰራተኛ ለስራ ጉዳይ ወጣ እንዳለ የህወሓት ባለስልጣናት ድንገት ወደ ቤቱ ጎራ በማለት ባልሽን ለውትድርና ካላመጣሽ ትታሰሪያለሽ ይሏታል። እቺ አዲስ ትዳር የመሰረተች እርጉዝ ሴትም ባሏ ለስራ ስለወጣና ማቅረብ ባለመቻሏ ምክንያት ወደ እስር ቤት ትወረወራለች። ባልየውም ወደ ቤቱ ሲመለስ ሚስቱ በፖሊስ ተይዛ እስር ቤት እንደገባች ይነገረዋል። በፖሊሱና በባለስልጣናቱ የተናደደው የበጎ አድራጎት ሰራተኛውም ለአሳሪው ፖሊስ የእርዳታ ሰጪ ድርጅት ሰራተኛ በመሆኑ ውትድርና መቀላቀል እንደማይችል ገልጾ ለፖሊሱ ሀገርን ለማገልገል የግድ ክላሽንኮቭ መያዝ እንደማይጠበቅብኝና በበጎ አድራጎት ስራ መሰማራትም ሀገርን ማገልገል እንደሆነ ለፖሊሱ ገለጽኩለት ይላል የበጎ አድራጎት ሰራተኛው። እርጉዝ ሚስቱ ባልሽን ለውትድርና ካልሰጠሽ ተብላ በግፍ ስለታሰረችው ሚስቱ ሲናገር ይህ የበጎ አድራጎት ሰራተኛ ሚስቴ ከአንድ ቀን የእስር ቤት ቆይታ በኋላ ከእስር ተፈታለች ብሏል። በእስር ቤት ውስጥ ያሉ ሴት ታሳሪዎችም ፖሊሱ እርጉዝ ሴት በማሰሩ በጥበቃው በጣም አፍረው ነበር ብሏል። ህወሓት ለእርጉዝ ሴት እንኳን አይራራም፣ ለእናቶች አያዝንም፣ ለአዛውንቶች፣ ለአሮጊቶች አያስብም። ሮይተርስ አንድ የመቀሌ ነዋሪ ነገረኝ ብሎ እንደዘገበው ጎረቤቴ አንድ የ70 ዓመት ዕድሜ ያላቸው ሽማግሌ ሴት ልጃቸውን ለውትድርና ለምን አልሰጡም ተብለው ታስረዋል ብሏል። ህወሓት ለአቅመ አዳም ያልደረሱ ወጣቶችን ሳይቀር ወደ ጦርነት እንደሚያስገባና ይህንንም ተከትሎ በብዙ የትግራይ አካባቢዎች ልጆቻችንን ለውትድርና አንሰጥም በማለታቸው በአዲግራት፣ በሽሬ፣ በአድዋ፣ በውቅሮና በመቀለ ከተሞች በርካታ ህዝብ እንደታሰረ የትግራይ ነዋሪዎች ገልጸውልኛል ብሏል። ሮይተርስም በዘገባው በሌሎች ከተሞች ያለውን ጉዳይ በጥልቀት ባላውቅም በመቀሌና በሽሬ ከተማ ግን በርካቶች ልጆቻቸውን ለውትድርና አልሰጥም በማለታቸው ምክንያት መታሰራቸውን አረጋግጫለሁ ብሏል። ሮይተርስ ዘገባውን ሲቀጥልም የህወሓት ኃይሎች በሌሊት ጭምር ወጣቶችን እያፈላለጉ ወደ ውትድርና ማሰልጠኛ እንዲገቡ እንደሚያስገድዱ ገልጿል። ህወሓት ግን ህዝቡ እያመጸበትም በግዳጅ ወጣቶችን ወደ ጦር ሜዳ አሁንም እያስገባ ነው። ሮይተርስ በዘገባው በፊት በትግራይ ክልል ወጣቶች ውትድርና ለመቀላቀል ፈቃደኛ ነበሩ፣ አሁን ግን በርካታ ወጣቶች ፈቃደኛ አይደሉም ሲል ገልጿል። ብቻ የህወሓትን ውርደት ዓለም አቀፉ የዜና ወኪል ሮይተርስ ከላይ በሰማችሁት መልኩ ዘግቦታል። የህወሓት ዕጣ ፈንታስ ምን ይሆን? ወደፊት የምናየው ይሆናል። ብቻ ሰላም ለመላ ኢትዮጵያ ህዝብ፣ ሰላም ለዓለም ህዝብ በሙሉ። ቸር እንሰንብት።